ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ በዚች በ3 ቀን ውስጥ ነው በ4 ቀን ውስጥ በጣም ለሀይሚና ለብሩኬ፣ በጣም ስለ ሀይሚና ስለ ብሩኬ፣ በተለይ ስለ ሀይሚ እየተጨነቃችሁ ያላችሁ፣ አሁንም እንግዲህ አንድ የሆነ ወሳኝ መልእክት፣ share መደረግ ያለበት መልእክት ነው ይዤላችሁ የመጣሁትኝ። ነገሮቹ ተስተካክለው እስከሚመጡ ድረስ ማንኛችሁም በየቤቱ እየሄዳችሁ comment ላይ ሀይሚና ብሩኬ ባትሉ ጥሩ ነው፣ ለእነሱ መልካም አይደለም። እና ይችን መልእክት share አድርጊ ቃልዬ ተብዬ በውስጥ መስመር አሁን ላይ ደርሶኝ ነው። እነሱ ደግሞ በመጡ ሰዓት ይምጡ፣ በጸሎትና በዱአ እንዲሁም አስቧቸው፣ ነገሮቹ እስከሚስተካከሉ ድረስ በትዕግስት እንዲጠብቋቸው አስተላልፊልኝ ተብዬ ነው። እንግዲህ ሁላችንም በትዕግስት እንጠብቃቸው። I know የለመድነው ሰው ሲጠፋብን ይከብደናል፣ ይጨንቀናል። ምን ሆኖ ይሆን እናስባለን። ነገር ግን አንድ ነገር ላስታውሳችሁ፣ ሀይሚ አሁን አብርሽ ወንድሟ ያለበት ሁኔታ ደስ የሚል አይደለም። ነገር ግን እዚ ጋ መታ እሷ የሆነ እየሳቀችም ሆነ ዘና እያለች ቪዲዮ ለመስራት አንደኛ ይከብዳታል፣ ሁለተኛ ነገር ደግሞ የራሷ የሆነ የሚያስጨንቃት ነገር ያው እንደነገረችን አለ። ይሄ ነገር ደግሞ ትንሽ ጊዜ ሊፈጅ ይችላል፣ እስከሚስተካከል አንድ ሳምንትም ሊፈጅ ይችላል። So በትዕግስት ብንጠብቅ መልካም ነው ባይ ነኝ። የእነሱን ስም በየቤቱ እየሄድን ሰው ፎቶ ሲለቅ comment ላይ ሀይሚ ብሩኬ ባንል ለዛ ለባለቤቱ እኔ ተፈላጊ አይደለሁም እንዴ፣ ብሩኬና ሀይሚ ብቻ ናቸው እንዲህ ተፈላጊ የሚል ስሜት እንዲሰማው ያደርገዋል። በተለይ ማለት ነው ለዛ ለባለ page ኡ። So ይሄንንም ማሰብ አለብን። ለነ ብሩኬም ይሄም ነገር ሲያዩ በእርግጥ እናንተ ውዴታ ነው። በእርግጥ እናንተ ስለወደዳችኋቸው እንዲጠፉባችሁ ስላልፈለጋችሁ ነው። ይሄ የታወቀ ነው። ነገር ግን ደግሞም ለዛ ለባለ ዩቱቡ ሊደብረውም ሊከፋው ይችላል። መናገር እየፈለገ በውስጡ ነገሩን ይዞ የሚጠብቅበት ሰዓት አለ። ይሄ አግባብ አይደለም ማለት ነው። ማናገር ያለብንን ሰው ለእነሱ የቅርብ የሆነ ሰው በውስጥ መስመር ብናናግር፣ በተለይ ደግሞ የቅርብ የሆኑ ደጋፊዎች፣ አሁን ይሄንን መልእክት የቅርብ የሆነች ደጋፊ ናት ወደ እኔ share ያደረገችው፣ አሁን share ያደረግኩላችሁን የነገርኳችሁን ማለት ነው። So ግን እነዛን ማናገር ካለብን ማናገር እንጂ በየቤቱ እየሄድን comment ላይ የእነሱን ስም መጥራት አግባብ አይደለም። ማለት ለባለ ፔጁ ይደብረዋል፣ ይደበረኝ ባይልም ማለት ነው። ለእነሱ I know ፍቅርና ውዴታ ስላላችሁ ነው ይሄንን የምታደርጉት። ግራ ስለገባችሁ ነው። የውስጣችሁን ለምትነግሩት ሰው ስላጣችሁ ያኔ በቃ አሌለ የሆነ ቦታ መተንፈሻ ስናገኝ እንተነፍሳለን። የራሳቸውን ሰው ቅርብ የሆነ ሰው ስናገኝ ማለት ነው። ነገር ግን እነሱ የበለጠ ያጨናንቃቸዋል። ባለባቸው ችግር ላይ የበለጠ ሌላ ጭንቀት መፍጠር ነው። ሌላ ጭንቀት መፍጠር ስለሆነ so ነገሮቹ ተስተካክሎ እስከሚመጡ ድረስ በትህትናና በትዕግስት ብንጠብቅ መልካም ነው ባይ ነኝ። እንግዲህ ይሄንን ይመስላል። እኔ እያንዳንዷ የማገኛትን መረጃ ወደ እናንተ share አደርጋለሁኝ። አንዳንድ መጥፎ ነገሮችም እየተወሩ ነው። ያ ነገር ደግሞ ውሸት ነው። ሀይሚዬ ደህና ናት። ነገሮቹ በአጠቃላይ እስከሚስተካከሉ ድረስ በትዕግስት እንጠብቅ የሚለው ነገር ነው አሁን የደረሰኝ። So በትዕግስት እንጠብቅ። Share like አድርጉት መረጃውን፣ ለሁሉም መደመጥ ያለበት ስለሆነ ሁሉም ስለ ሀይሚና ስለ ብሩኬ ለሚያስጨንቃቸው share ብታደርጉ መልካም ነው ባይ ነኝ።